ቆየት ካሉ ዓመታት በፊት በፈረንሳይ ውስጥ በህፃናት ላይ የተሰራ ጥናት ነበር። ይህ ጥናት ህፃናትን በካሜራ ፊት ያስቀምጧቸውና ትንሽዬ ልጆችን በእጃቸው መጫወት፣ ቁጭ ብለው በእጃቸው መጫወት የጀመሩ ህፃናትን፣ 1 ዓመት እስከ 2 ዓመት ያሉ ልጆችን እነዚህ አራት ማዕዘን የሚደራረቡትን ይሰጧቸውና ፊት ለፊት ያስቀምጡላቸዋል። አንዳንዶቹ ልክ ፊት ለፊታቸው እንደተቀመጡ በደስታ ያነሱና በዚህ ለመግጠም ይሞክራሉ፣ ለመደርደር ይሞክራሉ። በቃ በደስታ ጨዋታቸውን ይቀጥላሉ። አንዳንዶች የተሰጣቸውን እንኳን አይነኩትም። ይልቁንም የሰዎችን እንቅስቃሴ ካሜራውን ያያሉ፣ ወይ ደግሞ ሲሰጣቸው የያዙትን እንደያዙት ይቆያሉ። ፊታቸው ምንም አይነት expression አያሳዩም። የሆነ እንቅስቃሴ ሲያዩ ይደነግጣሉ። ሳይንቲስቶቹ ጥናቱን ከሰሩ በኋላ የደረሱበት ምንድን ነው? እነዛ ልክ እቃቃ እንደተሰጣቸው በፍቅር ይዘው በቃ እየተጫወቱ focus የሚያደርጉት ልጆች በፍቅር ያደጉ ልጆች፣ በቤተሰብ ያደጉ ልጆች፣ በሰላማዊ ቤት ያደጉ ልጆች፣ abuse ያልደረሰባቸው፣ physically ም ይሁን psychologically የአእምሮ ጉዳት ያልደረሰባቸው ልጆች ሲሆኑ፣ በተቃራኒው ደግሞ እቃቃ ተሰጥቷቸው እቃቃው ቦታ የሌላቸው ድንጉጦች፣ ምንም አይነት ፊት expression የማያሳዩ፣ ገጽታቸው ምንም የማይናገር ልጆች በነበሩበት ቤት ውስጥ አንደኛ በእናታቸው የተጎዱ ህጻናት ናቸው። በእናታቸው የሚመቱ፣ በእናታቸው ቦታ ማይሰጣቸው፣ በቂ ምግብ ያላገኙ ህጻናት ናቸው። ሌላው ደግሞ በልጅነታቸው ከዋናው ቤተሰባቸው ተነጥለው orphanage ውስጥ ያደጉ ናቸው። Orphanage ማለት ወላጅ የሌላቸው ውስጥ ያደጉ ናቸው። ዋናው ትልቁ ነገር ግን እዚህ ላይ በ research ኡ መሰረት በደንብ የእናትና የአባትን ፍቅር ያላገኙ ልጆች ናቸው። ፍቅር ለልጆች በጣም ትልቅ ነገር ነው። አእምሯቸው የሚያድገው በፍቅር ነው። በእናትና በአባት ውስጥ ባለ በፍቅር ባለበት environment፣ መተሳሰብ ባለበት environment፣ እግዚአብሔር ባለበት environment የሚያድጉ ልጆች ደስተኞች ናቸው። አመጋገባቸው መልካም ነው። አእምሯቸው በስነ ስርዓት ነው የሚያድገው። በቃ ስታያቸው ገና ያስታውቃሉ። ፊታቸው ብርሃን ነው። ነገር ግን በእናታቸው የተጎዱ፣ የሚመቱ፣ የሚሰደቡ፣ በጊዜው ምግብ የማያገኙ፣ የአባት ፍቅር የሌላቸው ወይ ደግሞ አባትየው እናታቸውን የሚማታ፣ የእናታቸው ላይ ጩኸት የሚሰሙ፣ abuse እየተደረጉ የሚያድጉ ህጻናት ግን ገና ከትንሽነታቸው ጀምሮ ውስጣቸው እየሞተ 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 ለመጫወት እንኳን ቦታ እስከማይሰጡ ድረስ ስነ ልቦናዊ የአእምሮ ጉዳት እንዲሁም ደግሞ የአንጎል function ኣቸው በሚታይበት ጊዜ brain development ኣቸው ከሌሎቹ ዝቅተኛ እንደሆነ አሳይቷል። ስለዚህ ልጆችን ስንወልድ ልጆቹ የሚያድጉበት environment በጣም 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 ትልቅ impact አለው። ልጆች ሆዳቸው ስለጠገበ አይደለም። ልጆች ልብስ ስለለበሱ ብቻ አይደለም፣ ወይም ትምህርት ቤት ስለገቡ ብቻ አይደለም። በቤት ውስጥ የሚያዩት፣ በቤት ውስጥ ያለው አካባቢያዊ ሰላም፣ የሰላም ሁኔታ እነሱ ላይ ተጽዕኖ ያመጣል በትልቁ። ልጆች ናቸው አትበሉ። ልጆች በመሆናቸው ጭራሽ ማሰብ አለባችሁ። ልጆች ናቸው አያውቁም፣ ስትጨቃጨቁ አያውቁም። ልጆች ናቸው ሲጮህ አባታቸው አያውቁም። መሰዳደብ ሲመጣ አያውቁም። ሲመታቱ አያውቁም። ያውቃሉ። ማወቅ ብቻ አይደለም፣ በጣም ትልቅ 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 ነገር የአእምሮ ጠባሳ ይጥልባቸዋል። ፈሪዎች ያደርጋቸዋል። ተንቀጥቃጭ ያደርጋቸዋል። ደስተኞች እንዳይሆኑ ያደርጓቸዋል። እንዳይቧርቁ ያደርጋቸዋል። አእምሯቸውን ያቀነጭረዋል። ምግብ ብቻ አይደለም፣ ይቀነጭራሉ። Brain ኣቸው በሚገባው መጠን እንዳያድግ ያደርጋል፣ ይይዛቸዋል። ስለዚህ ይሄ ደግሞ ማለት ነው ያድጋል። እድሜ ልካቸውን በሙሉ ተከትሏቸው ነው የሚያድገው። ስለዚህ ልጅ ስንወልድ ልብስ ምናምን እንደምናዘጋጀው በቤታችሁ ያለውንም ሰላም፣ በቤታችሁ ያለውን ያስተዳደግ አይነት፣ በአካባቢያቸው ያለውን ሁኔታ ሁሉ አገናዝባችሁ እነዚህንም ቦቀቅላ የሆኑ ነገሮች ወደዚህ ምድር እንድታመጡ አስገነዝባችኋለሁ። እሱ ብቻ አይደለም፣ ልጆች ያላችሁ ደግሞ በስነ ስርዓት መጽሐፍትን አንብቡ፣ ሳይኮሎጂስቶችን ተከታተሉ። እውቀትን በመገብየት የልጆቻችሁን የነገን ህይወት እንድታሳምሩ ጠይቃችኋለሁ።